ፋኖ ወይ ክቡር ፕሬዝዳንት ማሜ ማሜ። ፋኖ አይ ፋኖ፣ አሁን ደግሞ አድማ ተባለ። ምሳሌ ትግል አታቁም እባካችሁ። እኔ ያወጥ ለእኔ ብሎ ለክቡር ፋኖን ደግፈ ውጣ ከምትል ፋኖን እስኪ የምትቃወሙ ውጡ ብትባሉ አማራ ክልል ላይ 1 ሚሊዮን ሰው የኔዎችን ብቻ፣ ይሄ የመንግስት አይደለም። ሌላ የሙስሊሙ ደግሞ አለ፣ ሌላ ደግሞ የቅማንት አለ፣ አገው አለ። ገባክ? እዛ ደግሞ የተለያዩ ብሔር ብሔረሰብ የጉራጌ ስልጤዎች እዛ ሱቃቸውን ያቃጠላቸው አሉ። ተግባባ? የእነሱ እንዳለ ሆኖ የእኔ ብቻ ሚሊዮን ይወጣል። አማራ ክልል ልብ በል፣ 1 ሚሊዮን የእኔ ደጋፊ ይወጣል። ፋኖ ትግል አታውቅም። ፋኖ ስልት አታውቅም። ፋኖ አልተማርክም። ፋኖ አረቄ መጠጣት ብቻ ነው የምችለው። ከእውቀት ነፃ ነህ። ለጋ ዝም ብለህ ወራ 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 Idiot። ስማ ልንገርህ፣ እኔ ከአማራ ክልል ወደ ኢትዮጵያ ክልል ምን እንዳይመጣ ነው እንደው መንገድ አድማ፣ መኪና እንዳይሽከረከር ደግሞ ሲያስፈራሩ ደስ የሚለው። አሁን ለምሳሌ እኛ almost የዛሬ 6 ዓመት 5 ዓመት እኔ የትግሉን አጧጣፊ ነበርኩ። ቁጥር አንድ ኢትዮጵያ ላይ ከኦቦ ጀዋር መሐመድ ቀጥሎ እኔ ነኝ ሁለተኛ ሰው ማለት ነው። Top activist ያኔ ማለት ነው። እና ያኔ ቤት አድማ ሲደረግ የፈለገ ሰው ብቻ ነው የቤት አድማውን ከቤት ያለ መውጣት አድማ የሚቀላቀለው። የፈለገ ሰው ምን ብሎ ቢለቅ ጥሩ ነው? ፋኖ ፋኖ ስለዛ ስራዬ ናችሁ እናንተ፣ ለኔ ስራ ነው ማረገ። እመነኛ አደርግሃለሁ። ፋኖ ነካውክ መደምሰስ ጀመርክ፣ ተደረመስ። እኔ ነኝ ያነካው ያስኩ እንደዚህ ይዛለው ገና ፋኖ አለቀ አለቀህም። እመነኝ አለቀ። እኔም ክቡር ፕሬዝዳንት ማሜ ማሜ ነኝ። የፍንፍኔ ባላደራ መስራችና ፕሬዝዳንት እወቀኝ እኔ ነኝ። እና ምን ብሎ ቢጽፍ ጥሩ ነው ፋኖ? ባህር ዳር ላይ ዛሬ የተካሄደውን ከቤት ያለ መውጣት አድማ የተቀላቀሉ አሉ። ሌሎችም ደግሞ ያልከፈተ የከፈታችሁ ቤታችሁን ሱቃችሁንም መስኮታችሁንም አላቸው። ወጣቶች እየዞሩ እየመዘገቡ ነው። ጊዜ ሲያልፍ እናወራረዳለን። ሽንታም አትችልም። ምንም ነገር ምንም ነገር ማድረግ አትችልም። ትጠፋለህ። ፋኖ አላህ ምስክሬ ነው። ፋኖ ስትያዝ ቄሮ ነኝ ትላለህ። እመነኝ። This is ኧረ ሙሉለት the dangerous talk በለት ከፈለጋችሁ። እመነኝ፣ ስትያዝ ቄሮ ነኝ ትላለህ። ፉከራችሁ እኮ አላደርስ አለ እኮ ቅያማ። ያን ሙስሊም ስትጨፈጭፍ አላስቀብር ምድር ጠብበኝ ስትል አስታውስ። This is a mind game, thing of thing። አየህ፣ ስራ ማለት እንዲህ ነው። አለቃ ጸርቄ ቤት እየሄድክ mind